ሰላም ቤተሰብ፣ እንዴት ናችሁ? አሁን ከሌሊቱ 10 ሰዓት ተኩል ነው ማለት ነው የተነሳሁት። ለምንድን የተነሳሁት? ከ7 ዓመት በኋላ ልጆቼ ትምህርት ቤት ልሸኝ ነው ማለት ነው። በጣም ደስ የሚል ስሜት አለው። የዛሬ 8 ዓመት አንዱን ነበረ የምሸኘው፣ ዛሬ ሁለቱን ነው ማለት ነው። እዚህ ጋ አሁን ከሰል አያይዛለሁ። እሳቴን ሰራ እንትን ብዬ ያለውን ነገር አብረን እናያለን። ሁላችንም ለዚህ ክብር ያብቃን። እስከ መጨረሻው ተከታተሉ። ይኸውና ሁለቱን ሳቃ ነው የማስረው ማለት ነው። አላሰርኩም። አሁን ውስጡ ባዶ ነው። ምን እንደምሰራ አሳያችኋለሁ። የአረብ ልጆች ነበረ የምሸኘው፣ አሁን ግን የራሴ ልጆች ነው የምሸኘው። ደስ ብሎኛል እና ማለት ነው እየሰራሁ አሳያችኋለሁ። እንደምታዩት እዚህ ጋር ድንች፣ አራት ድንች አዘጋጅቻለሁ። ይህን ድንች ደግሞ የምጠቀመው ዳቦ ውስጥ አድርጌ እንደ ሳንዱች ልሰራላቸው ነው። ሌላ ደግሞ መኮረኒ እሰራላቸዋለሁ ማለት ነው። እንግዲህ ካሜራማን የለም፣ ራሴ እየወለካከድኩት አወራችኋለሁ ማለት ነው። እስከ መጨረሻው ተከታተሉ። ይህችን ድንች ቶሎ እንዲበስልኝ ቀጠን ቀጠን አድርጌ፣ ኧረ ቢላው ምን ያክላል እያደነ ነው። ይኸው ከሰል እስከሚያያዝ ራሱ ከሰል ደግሞ ስቶቭ ደግሞ ስላልተፈቀደልኝ ነው። የራሴ ቤት ስገባ ትልቁን እንትን ገዛለሁ። ድንቼ እንደዚህ አድርጌ ውሃ ቀጣጥኜ ጨርሻለሁ ማለት ነው። ይኸውና ለመኮሮኒ ስልሴን ሰርቻለሁ ማለት ነው። ቆይ ጨለማውን ላሳያችሁ እስቲ። ቆይ ቆይ ቆይ፣ እንትኑን አጥፍቼ ይኸውላችሁ። እኔ አሁን kitchen ያለሁት፣ ክፍል ሶስት ክፍል ነው ቤቴ ያለው ማለት ነው። Kitchen ነኝ። ይኸው ጨለማው እንደዚህ ነው ውጭው ላይ። በተረፈ ቁሌቴ እንደዚህ ነው ስልሴ። አሁን ደግሞ ወደ ሌላ መስራት እሄዳለሁ ማለት ነው። አሁን ደግሞ ድንቼን እየጠበስኩ ነው። ቆረጥ ቆረጥ እያደረኩ ነው የማሳያችሁ፣ ምክንያቱም ካሜራማን የለኝም ማለት ነው። አሁን ደግሞ ድንቼን ዳቦ ውስጥ የሚደረገውን እየጠበስኩ ነው። መኮሮኒ ውሃ ፈልቶልኛል። አሁን ደግሞ መኮሮኒ ወደ መጨመር እንሄዳለን። በነገራችን ላይ ልነግራችሁ ነው። ይሄ 1 ኪሎ መኮሮኒ ነው፣ ጥምሱ ነው። 1 ኪሎ መኮሮኒ ስንት ነው? 140 ብር ነው። 140። ቀያይሬ እስከ 15 ቀን አስርላችኋለሁ ማለት ነው። ምንም ኑሮ ውድ አይደለም እንዳታስቡ። እና አሁን ውሃ ይፈልቶልኛል። ይኸው መኮሮኒ ውሃ ፈልቶ ጨምሬያለሁ። መኮሮኒ አሁን ሳይቀይ ልፍጠር ችሎ ይሄ እንዴት ነው? Okay፣ ከዚህ ጋር ነው። መኮረኒ ከታችኛው ሳህን ነው የማደርገው። እንደዚህ አይነት ነው የሰራሁላችሁ በቲማቲም፣ በፍላጎት ነው እንግዲህ። በርበሬ እምቢ ብለዋል። ይኸው በቲማቲም አሳምሬ ሰርቼላችኋለሁ። ከዚህ የበለጠ እስከ 6 ሰዓት ነው የሚቆዩት። ዛሬ ብዙ አይቆዩም። እሺ፣ አሁን ደግሞ ድንቼን እና ዳቦዬን ላድርግላችሁ። ይኸውላችሁ ድንች አይታይም፣ ጨለማ ነው። እስካሁን ድረስ አልነጋም። 12 ሰዓት ሊሆን ነው። ይኸውና ዳቦ፣ የዳቦ 10 ብር ነው። ይኸው ምንም ይሁን ይበላል፣ እንደ ልብ ነው የሚበላው። ሁሉም ተርፎት ነው የሚጥለው። ለማንኛውም ይኸውና እንደዚህ አደርግላችኋለሁ። ይኸው ያችሁት ቁርጥ አድርገዋል ማለት ነው።
ሁለት አይነት ሲሆን ደስ ይላቸዋል። አያችሁት? እንደዚህ ቆርጬዋለሁ። እንደዚህ ይዘው ይበላሉ። ከዛ ውስጥ ይዘዋል። ይመብራቱ ምንድን ነው? ጌታ ስም ሲስጠላ። ጨርሻለሁ። እስቲ አሁን ወደ ማጠናቀቁ ሄጃለሁ። በቃ ማሰር ብቻ ነው የቀረኝ ማለት ነው። ከዛ እንቀሳቀሳችኋለሁ። እስቲ እኔ አሁን ወደ ስራ ለመሄድ ነው የቸኮልኩት እንጂ ቀስ ብዬ መስራት እችል ነበር። ይሄ ወረቀቱ ነው እና ይህንን ይመስላል የዛሬ ቪዲዮ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ነው። ሰላማችሁ ብዝት ይበል። በተለይ ለእናቶች እግዚአብሔር አምላክ ብርታቱን ይስጠን። ወይ ወይ ቆይ ቆይ ሊወለጋገድብኝ ነው። ቻው ቻው። አሁን ጨርሻለሁ። ሄጄ ልቀስቅሳቸው እስቲ። ቦርሳቸው ቦርሳ ይሄ ደግሞ ኮፍያ ነው መሰለኝ። ይሄ ልብሳቸው ነው። እዚህ በጫማ ተሰቅሏል። ጉድ እኮ ነው። ባባ ቹ ዳግም እሱ ፍቃድ አትነሱ ሰዓት ሄዷል።